ዱባይ ብሄድ እኮ ነው ለሕክምና፣ ዱባይ ብሄድ እኮ ለሕክምና። እራሷ መሰላችሁ? ልጅ ልትገዢ ሄድሽ እኮ ነው ያላችሁ።
ይቅር ይበላችሁ።
ልጅ ልትገዢ ሄድሽ። Emotional ሆኜ መጥፎ ቃላት ቢወጣኝ ኦርቶዶክሶች በመድኃኔዓለም በእመቤቴ ይዣችኋለሁ፣ ሙስሊሞች በአላህ እንዲሁም ፕሮቴስታንቶች ደግሞ በጌታ ፍቅር ይዣችኋለሁኝ። እንዳትከፉብኝ።
ባለቤቴን አሁን በዚህ ቪዲዮ አታስለቅሷት።
እኔ ማልቀስ አልፈልግም፣ ማልቀስ አልፈልግም ነበር ክርስቶስን ግን በጣም
አታልቅሽ። አሁን ይኸውልሽ መንገር ለማን ልንናገር ነው የመጣነው? ይኸውልሽ
አናቆምም። ቆርጣችሁ በቃ።
እወቁ። ውሾች ይጮሃሉ፣ አበቃ።
ግመሎች ይሄዳሉ። የተሳደባችሁ ሰዎች እያንዳንዳችሁ ስማችሁ ይጠራል።
ዛሬ
ዛሬ በጣም መጥፎ ነገር የተናገራችሁ በጣም ብዙ ሰዎች አላችሁ። By the way በጣም አላችሁ። እኛ ቤት ተመላላሽ ታካሚዎች ብለናችኋል። I'm sorry። እናንተ የምትፈልጉት ዝቅ ብሎ ሲታይ ብቻ ነው ሰው የምትፈልጉት። ዝም ስንል ንቀታችሁ፣ ስንናገር ተናጋሪ ትሆናላችሁ። ማንም እየተነሳ አፉን እንዲከፍት አንፈልግም፣ አንፈቅድም። ከጠላችሁን ምን ታረጋላችሁ እኛ ቤት? የኔ አክባሪዎች፣ የኔ ውዶች፣ ከቤት መውጣት ካለባችሁ እናንተ እንጂ እኔ አይደለሁም። ቤት የገዛ ነው በዩቲዩብ ብር አይደለም። ኧረ እናንተስ፣ ኧረ እናንተ ይለያል። አንቺ የደብረ ብርሃን ቆሎ ሻጭ ባለኝ ነገር እንድታከብሩኝ አልፈልግም። ከየት ልምጣ እኔ እንዴ? አረብ ሀገር አዎ ሰራው ምን ይሆን? እሺ አውሮፓ ገብቼ ሰራው ምን ይሁን? አሜሪካ ገብቼ ሰራው ምን ይሁን? እንደው በጣም እኮ የምትገርሙ የምትገርሙ እኮ ዜጎች ናችሁ። ሰዎች ስንባል ከኔ ጀምሮ በጣም የመጥፎ መጥፎች እኮ ነን።
ፍሬ ዳጊ family አሁንም እንደ family ይቀጥላል።
አለ አለ።
ለ95 percent ኦቻችሁ እንኳን ደስ አላችሁ። ለ5 percent ኦቻችሁ ተቃጠሉ፣ ውጡ፣ እንዳትቃጠሉ። ጠላት ከወዳጆቻችን ለይተናል።
በጣም።
በዚች አጋጣሚ ቅርብ ጓደኛ መስላችሁ፣ ጓደኛ ዘመድ መስላችሁ እቺ ዜና ያስደሰታችሁ ብዙ ሰዎች እንዳለ እያወቅን ነው፣ አውቀን ነው ዝም ያልነው። Block አይደለም ለእናንተ መፍትሄው፣ መናገር ነው ያለባችሁ። After 3 years for the first time እንደዚህ አይነት ቪዲዮ ስንሰራ
አዎ፣ ሰርተን አናውቅም። በጣም ነው የቻልናችሁ ክርስቶስን።
ሰላም ሰላም፣ እንዴት ናችሁ?
ውድ
የፍሬ
ዳጊ
family ቤተሰቦች እንዴት ናችሁ? እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በፍሬ ዳጊ family ያለ እርሶ አይደምቅም።
ይሁን እሺ፣ እውነት ነው፣ እውነት ነው። ከየት ጋር ልጀምር? ከየት ጋር እንደምጀምር እኮ ግራ ገባኝ። እንዴት ናችሁ ግን?
እንዴት ከርማችኋል?
ሰላም ከርማችኋል ወይ? እንዴት ናችሁልኝ? ለምትወዱኝ፣ ለምታከብሩኝ፣ የኔ መጥፋት ለሚያስጨንቃችሁ፣ ፍሬ የት ነሽ ላላችሁኝ፣ ተመለሽ ላላችሁኝ ሁሉ ከልብ አመሰግናለሁኝ። በነገራችሁ ላይ የምስጋና ቪዲዮ ሌላ ሰራለሁኝ። በዚህ እንዲህ በቀላሉ አይደለም። በእውነት ስለ እናንተ እንደዚህ በቀላሉ የምናገረው ነገር አይደለም። ዛሬ ግን የመጣሁት ቁርጣችሁን እውቁ፣ አልቀርም negative comment ለምትሰጡኝ ሰዎች ነው የመጣሁት። ለእናንተ ለመልካሞቹ አይደለም። እየደወላችሁ ለተጨነቃችሁልኝ፣ አረ ፍሬ please፣ በተለይ ቪዲዮ በተለቀቀ within 15 minute ከተለያየ ሀገር ነበር የሚደወለው። ስልካችን እስኪጨናነቅ ድረስ በጣም ደውላችሁልናል። Still የሚደውሉ ሰዎች አሉ። እንግዲህ አንድ 10 ቀን ሆነን መሰለኝ አይደለ ከጠፋን እና እችን 10 ቀን በአጠቃላይ እየደወላችሁ ነው። እጅግ በጣም ነው የማመሰግነው እውነት ስለምታሳዩኝ ፍቅር፣ ስለ ሁሉም ነገር እኔ እውነት ቃላት የለኝም፣ ግን በሌላ ቪዲዮ በእውነት ቆንጆ ቪዲዮ ይዤ እመጣለሁ። አሁን ግን መጀመሪያ እስቲ ፍሬ ብዙ እንትኖችን አየን፣ comment ኦቹን እየገባን አየን፣ ግን ምንም መጥፎ comment የተሰጠ የለም እኮ 5% እንኳን የማይሞላ ነው፣ 1% እንኳን የማይሞላ ነው። ለምን እንደዚህ ማለት አስፈለገ ያላችሁኝ በጣም ብዙ ሰዎች አላችሁና ለምሳሌ በነገራችሁ ላይ ከሁሉም አስቀድሜ ግን መጀመሪያ አንድ ነገር ማለት እፈልጋለሁ።
ብዙ አሉ።
ዛሬ ስለምናገረው ነገር፣ ካፌ ስለሚወጣው ነገር emotional ሆኜ መጥፎ ቃላት ቢወጣኝ ኦርቶዶክሶች በመድኃኔዓለም በእመቤቴ ይዣችኋለሁ፣ ሙስሊሞች በአላህ እንዲሁም ፕሮቴስታንቶች ደግሞ በጌታ ፍቅር ይዣችኋለሁኝ። እንዳትከፉብኝ። እኔን የምትወዱኝ የምታከብሩኝ በጣም ብዙ ሰዎች አላችሁ። እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለሚወጣው ግን መጥፎ ቃላት please እንደው እንዳትከፉብኝ በእመቤቴ። ይኸው ከመቀመጫ ብድግ ብዬ ይቅርታ ጠይቃለሁኝ። ይቅርታዬን እንደምትቀበሉኝ ተስፋ አደርጋለሁኝ።
አይቀየምሽም።
አትቀየሙኝም።
ምክንያቱም
አንተም አትቀየመኝም አይደል? መጥፎ ማለት አንዳንዴ እንናደድና መጥፎ ቃል ሊወጣን ይችላልና።
መጥፎ ቃል ይወጣሻል ብዬ አይደለም የምገምተው፣ መናገር ያለበትን ትናገሪያለሽ ብዬ አስባለሁ።
አዎ፣ ግን ምናልባት ንግግሬ ክፉ እንዳይሆንባችሁ።
ከእነሱ አይበልጥም፣ አታስቢ።
በጣም በጣም ብዙ ክፉ ሰዎች አላችሁ። በጣም ብዙ። በቃ እኛ እስካሁን እንግዲህ ወደ 190,000 እየተጠጋን ነው። በጣም በሚገርም ሁኔታ አንድ ነገር ሳልልም አላልፈው ደግሞ እናቆማለን ስንል 188,000 ነበረን እና ምንም አይነት ቪዲዮ ሳንሰራ 1,000 ምናምን ሰው follow አድርጎናል ጭማሪ።
ፍቅራቸውን የነገሩሽ።
ጌታ፣ አዎ፣ 190,000 ልንሞላ 35 ሰው ምናምን ነው የቀረውና በጣም ነው የተደነኩት በእውነት። ይሄ ሁሉ ፍቅር ነው እና ስለዚህ ይሄ ሁሉ ፍቅር ለምታሳዩኝ ሰዎች ክፉ ነገር ወጥቶ ካፌ እንድትቀየሙብኝ አልፈልግም። በጌታ በጌታ ይዣችኋለሁ፣ በእመቤቴ ይዣችኋለሁ፣ በአላህ ይዣችኋለሁ። እንዳትቀየሙ።
አይቀየሙም። ጀምሪ።
ምኞት ምን አለች መሰለህ? ስም እየጠራው ነው by the way፣ እየተሳደባችሁ ሰዎች እያንዳንዳችሁ ስማችሁ ይጠራል ዛሬ።
ዛሬ ማወቅ አለባቸው።
አዎ። ምኞት ምን አለች? አየሁት comment ኡ፣ ምንም መጥፎ comment የለም። ለምን እንዲህ ማለት ተፈለገ? እውነት ነው፣ የብዙ ሰው ጥያቄ ነው። የብዙ ሰው ጥያቄ ስለሆነ ነው መጥፎ ነገር ጽፈሻል እያልኩ አይደለም ምኞትዬ። ለምን እንደዚህ አላችሁ? ጥሩ ነገር እኮ ነው የተጻፈው፣ መጥፎ ነገር አልተጻፈባችሁም። ግን ለምንድን ነው እንደዚህ ያላችሁት ተብለናል። Comment ኦቻችን ወደ እናንተ ስላላደረስናቸው hold አድርገን ስላቆየናቸው ነው እንጂ በጣም ልብ የሚሰብር፣ በጣም ቅስም የሚሰብር፣ በጣም መጥፎ ነገር የተናገራችሁ በጣም ብዙ ሰዎች አላችሁ። አላቅም ለምን በዚህ ልክ ክፉ እንደሆንን አልገባኝም። ግን አንድ ነገር ልንገራችሁ፣ ቁርጣችሁን እወቁ። እናንተ እንደዚህ ስላላችሁ በፍጹም አልቀርም፣ አልቀርም፣ አንቀርም። ዩቲዩብ እንሰራለን። አንድ ሰው ማየት አንድ ሰው ብቻ እስኪቀረን እስከ መጨረሻው ድረስ እኛ በህይወት እስካለን፣ ጤነኞች እስከሆንን፣ መስራት እስከምንችል ድረስ እንሰራለን። አናቆምም። ቁርጣችሁን እወቁ። በቃ።
ውሾች ይጮሃሉ፣ አበቃ።
ግመሎች ይሄዳሉ።
ይሄን ነው ዛሬው መልዕክት።
አዎ። ስለዚህ ፍሬ ታቆማለች ብላችሁ እንዳታስቡ። እኔ ለማቆም ራሱ ያሰብኩበት ነገር ምን ሆኜ ነው እያልኩኝ ነው። ለምን ነበረ?
ሰው ነሻ፣ ይሰማሻል።
አዎ፣ እንደ ሰው ያው በእርግጥ እንደ ስጋ ለባሽ አዎ። ግን በቃ ቤተሰብም ምንም እየደወለ እናቴ ራሱ ልጄ ያቺ ማቃት ፍሬ አሁን የለችም፣ ያቺ ጠንካራዋ ፍሬ የት ሄዳ ነው አቆማለሁ ዩቲዩብ ብለሽ ያልሽው? በአንቺ በጣም ብዙ ሰው እንደሚማር አልገባሽም ወይ? ከአንቺ አልፎ እኮ እኔ ጋር እየመጡ ብዙ ነገር ነው ስለ እናንተ የሚነግሩኝ። ምን ሆነሽ ነው? ከዚህ በላይ ነገር እኮ ልትባይ ትችያለሽ። እኔ ትንሽ በጣም sensitive ያደረገኝ ነገር ቢኖር በልጄ ስለመጣችሁብኝ ብቻ ነው። አዎ፣ ልጃችንን ሚዲያ ላይ ያወጣናት እኛ ነን፣ እናንተ አስገድዳችሁን አይደለም። ግን ደግሞ ልጃችንን ሚዲያ ላይ ስናወጣት አስተያየት እንድትሰጡ እንጂ፣ ስናጠፋ አስተያየት እንድትሰጡ እንጂ እንድትሰድቡን ማንም አይፈቅድላችሁም።
Social media ላይ ሰው እኮ እንደዛ ነው የሚሰማው።
አዎ፣ ማለት ስድብ መብታችሁ አይደለም። ማንም ሰው ሊሰድበን አይችልም። መሰደብም የለብንም።
Comment ተጽፏል እኮ።
Comment መጻፍ መብታችሁ ነው። አስተያየት መስጠትና ግን
መሳደብ
መሳደብ በጣም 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 ተለያይቶባችኋል። ይህን አስተካክሉ እንዴ! እኔ አንድ ሱቅ ከፍቼ ስቆም እኮ ይህን አበባ ጠይቀሽ ልትገዢ ካልተስማማሽ ካልወደድሽው ትተሽው ትሄጃለሽ እንጂ ልትሰድቢኝ ማንም ፈቃድ አይሰጥሽ ማለት።
ለመዱት እንጂ social media ላይ ናቸው ያላችሁት፣ ቻሉት። What does it mean?
ይሄ ደግሞ በጣም የተሳሳተ ንግግር ነው።
Social media ላይ እስከወጣሽ ድረስ እንዴ ልሰደብ እኮ አይደለም የወጣሁት። አዎ እንደ ሰው አጠፋለሁኝ፣ ስህተት ሊኖር ይችላል። አዎ እንደ ሰው ሊያጠፋል፣ ስህተት ሊኖርበት ይችላል። ሰዎች ነን። ልንሰደብ ሳይሆን ግን ልንመከር፣ ልንወገዝ፣ no ይሄ ትክክል አይደለም፣ ይሄ እንደዚህ በዚህ በዚህ ምክንያት ቢሆን ጥሩ ነበረ ልንባል እንጂ አንቺ እንትን አንተ እንትን አንቺ እንትን ልንባል ግን አይደለም። መባልም ትክክል ነው ብዬ አላምንም።
የሰነፎችን ምልክት ነው።
አዎ።
ተከልሎ ሰውን መሰደብ። ሞክሩት እስኪ መንገድ ላይ።
ተገን አድርጋችሁ፣ ይሄ comment ን ተገን አድርጋችሁ ማንም አያቀንም ማንም አያየንም በሚል አንዳንዴ ስማችሁ ሁሉ ግራ በሚገባ ማ ብለን እንደምንጠራው ግራ የሚገባን፣ by the way በጣም አላችሁ እኛ ቤት ተመላላሽ ታካሚዎች ብለናቸዋል። I'm sorry፣ እኔ ዛሬ ለሚወጣኝ ቃል ይቅርታ አድርጉልኝ። በእውነት እኛ ቤት ተመላላሽ ታካሚዎች ብለናል። በጣም የምትመላለሱ Within 5 minute ትመጡና comment፣ ቪዲዮ የ28 ደቂቃ ቪዲዮ ነው ወይም የ25 ደቂቃ ቪዲዮ ነው።
የሚታወቁ።
በጣም ትንሽ ስንሰራ እኛ የ20 ደቂቃ ቪዲዮ ነው የምንሰራው። የ20 ደቂቃ ቪዲዮ ሳትጨርሱት within 5 minute ትመጡና ሙልጭ አድርጋችሁ የምትሳደቡ ሰዎች አላችሁ።
ይታወቃል። አደናቃፊዎች ናችሁ እናንተ።
አዎ፣ እናንተን እኛ ተመላላሽ ታካሚዎች ብለን ትተናችሁ ነበረ። ለምን block አታረጊም ብላችሁ ካላችሁ ደግሞ block ማድረግ አንፈልግም ነበረ። ማለት እስቲ ከነገ ዛሬ ይስተካከላሉ ብለን ነበር። ዛሬም ድረስ block አላደረኩኝም። 24 ሰዓት አላቸው እነዚህ ሰዎች፣ block አይደረጉም። ከ24 ሰዓት በኋላ ግን ጥሩ የሚሆኑ መጥፎ ከዚህ በኋላ block ነው ማደርጋቸው። እነዚህን ሰዎች አልፈልጋቸውም፣ ይዣቸዋለሁ እንዳለ። Look፣ ይሄ ሁሉ ስድብ ነው። ይሄ ሁሉ ስድብ ነው። እኔ አንዳንዴ እንደዚህ ረጅማ የምትጽፉ ሰዎች በጣም ታስደንቁኛላችሁ። እንደው ድንቅ ነው የምትሆኑብኝ።
ለምን ጸሐፊ አትሆኑ?
በቃ ቁጭ ብላችሁ እንዲህ ብላት እንደዚህ ብላት ብላችሁ የምትጽፉ ሰዎች በጣም ነው የምትገርሙ። የባለፈው prank ላይ ወደ ዋናው ወሬ ስመለስ ባለፈው prank የማማዬን prank ዳግማዊ ከበደ እንጂ ከተወቀሰ መወቀስ ያለበት ፍሬህይወት በየነ አልነበረችም። አልነበርኩም በቦታው።
ማገናዘብ አልቻሉም። አየሽ፣
ጌታ በሚያውቀው አልነበርኩም በቦታው። እግዚአብሔር ያውቃል ውስጤ። እኔ አልነበርኩኝም። ባልነበርኩበት በሌለሁበት ይሄን ያህል ስድብ አህያውን ፈርቶ ዳውላውን እንዴ! ዳግማዊን የፈራችሁት እንደሆነ ፍሬ መሰደብ አለባት እንዴ? እኔ እኮ ዳግማዊንም ስደቡት እያልኩ አይደለም። ሲጀመር እኔም ሆነን እሱ መሰደብ የለብንም። ካጠፋን አዎ በምንጠየቅበት እንጠየቃለን። ምን ነው እንደዚህ አደራሽ እንዴ? አለ እኮ በውስጥ እኮ የሚጽፍ ሰው አለ። ምን ነው ፍሬ ለምንድን ነው እንደዚህ እንደዚህ አይነት prank የሰራችሁ? ቶንዴ ነኝ ሲያስለቅሰኝ ቶንዴ ምን ነው ፍሬ ምናልባት አንቺ ጋር ከሆነ ይሄ እንትን የሚደርሰው text የሚደርሰው ቴሌግራም ላይ ይመጡና ለቶንዴ ያስነብቢልን ብለው የሚሉ እኮ በጣም ብዙ ጨዋዎች አፈከባዶች አሉ። እኔ ደግሞ በእውነት እንደዚህ አይነት ነገር ንግግር በራሱ ይሄ ምን እንደምል ራሱ እኔ አላቅም። ብቻ እግዚአብሔር አምላክ ልብ ይስጣችሁ።
አጽዱ። ጭንቅላታችሁ ውስጥ ያለውን ቆሻሻ አስወጡት መጀመሪያ።
ትክክል አይደለም። እየሄዳችሁበት ያላችሁት መንገድ ትክክል አይደለም። የሰው ልጅ ለምን ሰርቶ አገኘ? ለምን ተለወጠ? እናንተ የምትፈልጉት ልንገራችሁ ነኝ። እናንተ የምትፈልጉት ዝቅ ብሎ ሲታይ ብቻ ነው ሰው የምትፈልጉት።
ሀቅ ነው።
ትንሽ ከፍ ካለ አትፈልጉም በፍጹም። ለምንድን ነው ግን? ለምን እንዴ? ትናንት ከነበርንበት ዛሬ ፈቀቅ ካልን እኛ እንደዚህ አድርገናችሁ ተዋ ተው፣ እንደዚህ አትበሉ። እኛን የምታውቁን እኮ እድሜ ለራኬብ አለማየሁ ከ3 ዓመት በፊት ነው የምታውቁን። ከዛ በፊት ፍሬ ምን እንደነበረች ዳግማዊ ምን እንደነበረ እኮ ምንም አታውቁ። ምንም ነው የማታውቁት እናንተ የዩቱብ ጡረተኞች፣ እናንተ ምናምን። ሌላው ደግሞ ይህን የመሰለ ጭንቅላት ያለውን ሰውዬ ምንድን ነበር ያልሽኝ? አንዴ እኔ ለነገሩ የእያንዳንዳቸው ስም ራሱ መጥራት ራሱ ያለብኝ ራሱ አይመስለኝም።
ደንቆሮ አደረግሽው ነው። ምንም ዛሬ አስወጪው፣ መውጣት አለብን፣ መናገር አለባቸው።
ይህን የመሰለ እንትን ያለው ሰውዬ፣ ጭንቅላት ያለው ሰውዬ ደንቆሮ አደረግሽው። What does it mean እንዴ? ዝም ስንል ንቀታችሁ፣ ስንናገር ተናጋሪ ትሆናላችሁ እንዴ? ዝም ማለት አንገትን መድፋት ሰበር ማለት እኮ እንድትሰድቡንና እንድታዋርዱን አይደለም እንዴ። ስለ ዩቲዩብ ካልገባችሁ ጠይቁን። አዎ ገንዘብ ይከፍላል፣ ስሩበት። እንዴ ቁጭ ብላችሁ እኛን የምትሳደቡበትን ሰዓት ይህንን እንደዚህ እንደዚህ ቁጭ ብላችሁ እንደዚህ የስድብ ናዳ እንደዚህ ከምትደረድሩ እንዴት አድርጌ ራሴን ልቀይር፣ እንዴት አድርጌ ገንዘብ make ላደርግ፣ እንዴት ሆኖ ነው ኢትዮጵያ ውስጥ ሆነው እንዴት ተቀየሩ ብላችሁ ይሄ ሁሉ ልጅቷን መነገጃ አደረጋችኋት፣ ባልሽን መነገጃ አደረግሽው። ምን ማለት ነው? ምን ማለት ነው?
መስራት ከፈለጋችሁ ስሩ። ማታውቁ ከሆነ አንብቡ። ማንበብ እና የማይገባችሁ ከሆነ ደግሞ ጠይቁ።
እንዴ አንብቡ አለ ዩቲዩብ እንዴት እንደሚከፈት፣ እንዴት እንደሚሰራ፣ እንዴት ገንዘብ እንደሚያመጣ እንዲህ የተለያየ እኮ ነው።
የምጽፉበትን ጊዜ አንብቡበት።
እኔ ግራ እየገባችሁ ነው። በቃ እኛ ሁሌ ማየት ያለባችሁ ስናዝን ነው፣ ማየት ያለባችሁ ከእናንተ በታች ስንሆን ነው። ተው፣ እንደዚህ አይደረግም። ጎበዝ ልጆች እደጉ። አሁን እየሄዳችሁበት ያለው መንገድ ጥሩ አይደለም። ይችን ነገር ደግሞ ብታስተካክሏት፣ እኛ የምንፈልገው ያንን እንጂ ማንም እየተነሳ አፉን እንዲከፍት አንፈልግም፣ አንፈቅድም። ማንም እንዲናገረኝ አልፈልግም። ለምን? እኔ የራሴ የሆነ boundary አለኝ። ማንም ጋር አልደርስም። የራሴን ህይወት ነው እየኖርኩ ያለሁት። አዎ፣ የራሳችንን life style እያሳየን ነው።
ከተማራችሁበት።
ለእኛም ገንዘብ ካመጣ እናንተም ከተማራችሁበት፣ እስቲ ምኑ ጋ ነው ጥፋቱ? ንገሩኝ እስቲ ምኑ ጋ ነው ጥፋቱ?
ስድብ ሲጀምር ሚዲያ ላይ ተከልሎ መሳደብ ስንፍና ነው። መናገር ካለባችሁ boldly ተናገሩ። ስድብ አያስፈልግም። ሲጀምር መንገድ ላይ ማሰድብኝ፣ ማትሰድበኝ፣ ማትሰድባት፣ ማሰድቢያት እዚህ ተከልለሽ ግራ የገባው እንግሊዘኛ is ና was የሌለው እንግሊዘኛ፣ አማርኛው ራሱ የተምታታ comment ግን ስድብ የሆነ ከምትለቀልቁ መጀመሪያ ተማሩ። I'm sorry፣ አሁንም መናገር ስላለብን ነው፣ ስለተጠረቃቀመ ማለት ነው።
ወይ በጣም
ሲጀምር ፍሬ የምትናገሩበት background ዷን ሳታውቁ ዘሯን ሳታውቁ።
በጣም እንዴ አሁን እዚህ ጋር የደብረ ብርሃን ሰው አትንኩኝ ይላል። ምን ማካበድ ያስፈልገዋል? አሁን ምን ያገናኘዋል ከዚህ ጋር? አዎ አትንኩን እንዴ! አዎ።
ማንም መነካት አይፈልግም።
ማንም ሰው መነካት ደብረ ብርሃን እንትና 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 ተብሎ አገር የሚጠራበት ማንም ሰው ክብሩ እንዲነካበት አይፈልግም።
ደብረ ልብ ካላችሁ ማንንም ሰው መንገድ ላይ ሲንኩና ምላሹን እዩት።
እንዴ ሲጀመር ክብር የሚነካ ነገር ለምን ትናገራላችሁ? እኛ መቼ እናንተን ክብር ነካንባችሁ? እኛ እኮ ቤታችን ሆነን የራሳችንን ስራ እየሰራን ያለን። እኛ መች ነካናችሁና ነው? አሁን ኢትዮጵያ ሀገሬ የሚባል ሰው ነው እንግዲህ ኢትዮጵያ ሀገሬ ብሎ ነው መጥቶ የደብረ ብርሃን ሰው አትንኩኝ ይላል። ኧረ እኔ ስንቱን ልናገር። ምንድነው ዊድ የምትባል ሴትዮ ተጠረጉ፣ ለገንዘብ ስትል ነው። ለገንዘብ ስትሉ ልጅቷን እንዲህ ያደረጋችሁት እንዲህ ያደረጋችሁት። By the way እኔ አላቅም ብቻ እኛን የምታውቁ በዚህ 3 ዓመት ውስጥ ነው። አንዱ ጋር ምን ተብሏል? ምንድነው? እኔ እኮ የማን የማን ስም ራሱ ልጥራው? እኔ እኮ ስንቶቻችሁ ልጥራቸው?
በዩቱብ ብር ዱባይ ተዝናናችሁ፣ በዩቱብ ብር አገርን ዙሩ ሚል comment።
በዩቲዩብ ብር ቤት ገዛችሁ፣ በዩቲዩብ ብር company ከፈታችሁ፣ በዩቲዩብ ብር ዱባይ ለዱባይ Europe የማትሄዱበት ሀገር የለም እና ገንዘብ አናታችሁ ላይ ወጥቶ ወጥቶ አሰከራችሁ።
መጀመሪያ ትክክለኛውን መልስ ከመመለስ በፊት ዩቲዩብ ስሩና እስቲ ያሳዩ እንደኛ።
በቃ አሁን ጎበዝ ከሆናችሁ ይሄው ይሄ ሁሉ ለውጥ በዩቲዩብ ብር መጣ አይደለ? እሰይ ጥሩ እኮ ነው። ታዲያ ሰርቀን አይደለ? ዘርፈን አይደለ? ቀምተን አይደለ? ቁጭ ብለን እቤታችን ሰርተን ይሄን ገንዘብ አምጥተን ተቀየርን አይደል? እሰይ። በዚህ እኮ እናንተ ጌታ ልታመሰግኑ፣ አንድ እህታችሁ አንድ ወንድማችሁ ሲቀየር ስታይ ወይ ምን አይነት ጎበዞች ናቸው፣ እግዚአብሔር አምላክ ሆይ እነሱን የቀየርክ አምላክ እኛንም ተመልከተን።
ተነሳስቶ መስራት።
አዎ እስቲ ለካ እንደዚህ መቀየር ይቻላል እንዴ? ለምን አንቀየርም? ለምን አትሉ? ግን አንድ እውነት እንንገራችሁ፣ እኛ በዩቲዩብ ብር ብቻ የምንኖር ሰዎች አይደለንም። ዛሬ ቢቆም እኔ ግን በጌታ ስም እንደው እንደ ትምክተኛ አትቁጠሩኝ። ትምክተኛም እንዳልሆን በጣም ነው የምፈራው። እኔ በጣም ነው የምፈራው። እኔ ካፌ በሚወጣው ነገር እግዚአብሔር የሚቆጥርብኝ የሚመስለኝ ሴት ነኝ።
መነገር ስላለበት ነው የምትነግሪው። እግዚአብሔር
አሁን ይሄንን ቃላት ስናገር በእውነት እግዚአብሔር እንዳይቀየመኝ እየፈራሁኝ ነው።
ሁሉንም ማድረግ የቻለው መድኃኔዓለም ነው። ሁሉንም በህይወታችን እያደረገልን እያንዳንዷን ነገር ጌታ ነው። እግዚአብሔር የሚከብርበት፣ እግዚአብሔርን የምናመሰግንበት ትዳር ነው ያለን። ይህንን ነገር እንዳንነጠቅ እባካችሁ አግዙን፣ አትስደቡን። እናንተ በሰደባችሁን ቁጥር እኔ በእውነት ጌታ ሆይ ምን አድርጌ ነው፣ ምን አጥፍቼ ነው ስለው ከረምኩኝ። ይሄን ሊባል አይገባም ነበር ጌታ። ሌላው ደግሞ እንደዚህ መጥቼ እናንተ ጋር አፌን ስከፍት ጌታ ይቀየመኛል። ስለዚህ አታሳስቱኝ፣ ተሳስታችሁ አታሳስቱኝ please። ተወንዴ የተከበረ ሰው ነው፣ ስራ ያለው ሰው ነው፣ ስራ ይሰራል። ከዛሬ 3 ዓመት በፊት ምንድን ነበርን እኛ? እንዴ GoFundMe ብለን ስንል ነው እንዲያገኛችሁን? አይደለም እኮ እንዴ። ራኬብ ጋር እኮ ስንሄድ እኛ ዩቲዩበሮች አልነበርንም። ቲክቶክ ላይ አይታን የጠራችን። ያኔም ተናግረናል እኮ፣ ዩቲዩብ ላይ የማማዬን ቪዲዮ backup የምንይዝበት እንጂ ስለ ዩቲዩብ አጠቃቀም እንኳን ምንም የማናቅ ሰዎች ነን ብለን ያወራነው። ተመልሳችሁ ገብታችሁ እዩት። የዛሬ 3 ዓመት ራኬብ ላይ post የተደረገ ቪዲዮ አለላችሁ ከ800,000 በላይ ሰው ያየው። ከዛ በፊት እኮ እኛ እየሰራን ልጃችንን የምናሳድግ፣ ማማዬ በዛ ሰዓት የ3 ዓመት ልጅ ነች እኮ። ያንን 3 ዓመት እንዴት ነበር የኖርነው? እኛ ከተጋባን እኮ 8 ዓመታችን አሁን ሚያዝያ ላይ ይመጣል። 5 ዓመቱን እንዴት ነበር የኖርነው?
ከዛስ በፊት አልዞር ነው ማለት።
ከዛስ በፊት እንዴ እኔ ማን ነበርኩኝ ትላንትና? እንዴ እኔ እኮ ራሴን ችዬ የምኖር አንዲት ሴት ነኝ። እንዴ ቶንዴ የተማረ፣ እውቀት ያለው፣ ሰርቶ ማደር የሚችል ሰው ነው ካላወቃችሁት። እኔ ደግሞ በአግባቡ ያደግኩ፣ ደብረ ብርሃን ከተማ ላይ ሄዳችሁ አቶ በየነ ማን ነው? ወይዘሮ ምስራቅ ማነች? የማ ልጅ ነች? ፍሬ እንዴት ነበር አስተዳደጓ? ከዛስ በኋላ ህይወቷን ለመቀየር ምን ምን አደረገች? እኔ አሁን አልዘረዝርላችሁ።
በሀገሯ የተከበረ ሰው ነች።
በራሴ እምቆም እኔ በእውነት አሁን በምትናገሩት የዩቲዩብ ብር እንዲያደርጋችሁ፣ የዩቲዩብ ብር በዚያ ወጣችሁ፣ የዩቲዩብ ብር በዚያ ወረዳችሁ፣ ልጃችሁን መሸቀያ ያደረጋችኋት፣ ባልሽን መሸቀያ ያደረግሽ፣ ራስሽን አዋረድሽ። እኔ ራሴን ያዋረድኩት የቱ ጋር ነው? ቤቴን ከፍቼ ስላሳየኋችሁ ብላችሁ ስትሉ ምን እንደሚሰማኝ ታውቃላችሁ? ትላንትና የከፈቱልኝን፣ መስዋዕት የከፈሉልኝን የእናትና የአባቴን ውለታ የበላሁ አይነት ስሜት ይሰማኛል።
በእናንተ ችግር፣ በእሷ ችግር ሳይሆን።
ስራ ምኑ ነው ችግሩ? እስቲ ዩቲዩብ ላይ ሰርቶ ገንዘብ ማምጣት ምኑ ጋ ነው ችግሩ? አረ ለመሆኑ ማማ እያለቀሰች ብላችሁ ይሄ ሁሉ ነገር የወረደብን ማማ እያለቀሰች ብላችሁ፣ ማማ ብታለቅስ እኮ ለ10 ደቂቃ ነው። 10 ዓመት፣ 15 ዓመት፣ 20 ዓመት፣ 30 ዓመት በቤተሰብ መለያየት የሚያለቅስ ሰው የለም። Idea ካጣችሁ እያላችሁ አንዳንድ ገጽ ሙሉ የምጽፉ ሰዎች ከዚህ በላይ idea አለ? የእናንተን ቤት ካላንኳኳ፣ ያንቺን ቤት መጥቶ ካላንኳኳ በስተቀር idea አይደለም ማለት ነው ይሄ። ማማዬ እኮ እናቷም አባቷም አሉ፣ አልተለያዩም። ሳይለያዩ ይሄን ያህል የተሰማት ወዲያው መጥቼ እኔ ያቃቅፊያታለሁኝ። እናት አባታቸው የተለያየ ሰው የለም የለም። በየቤታችሁ እስቲ በየጓዳችሁ የለም? እስቲ ንገሩ። እህትሽ ከባሏ አልተጣላችም? አንቺ ስታድጊ ካላባት አላደግሽም? አንቺ ስታድጊ ያለ እናት አላደግሽም? በእናትና በአባት መለያየት ይሄንን አምጥቶ ለእናንተ ማሳየት ምኑ ጋር ነው እስቲ ክፋቱ? የማማ ጭንቅላት፣ የማማ ጭንቅላት እየተባለ ለማማ የሚታሰብላት ማማ የኛ ልጅ ስለሆነች፣ ማማ ስለታወቀች፣ ስንት በየጎረቤቶቻችን የሉም የሉም ወይ? እስቲ ንገሩ። ተው ተው፣ ልብ ይስጣችሁ። በእውነት እኔ እዚህ ጋር አሁን ስማችሁን እከሌ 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 ብላችሁ ብዙ ናችሁ፣ በጣም ብዙ።
ይሄ ሁሉ ሰው፣ ይሄ ሁሉ ሰው፣ ይሄ ሁሉ ሰው ስድብ ነው፣ hold ያደረግኩት ነው። ክርስቶስ ምስክሬ ነው።
ንቁ።
እኔ ግን አሁን ስማችሁን የማንንም አልጠራም። አሰብኩት፣ እንደው መጠራትም የለበት።
እውቅና ያስፈልጋችሁማ።
ምንም አይነት እውቅናም አልሰጣችሁ። ግን እኔ ከዚህ በኋላ ይህን ቪዲዮ እስክታዩት ድረስ ይቀመጣል። ከዛ በኋላ ግን block ነው የማደርጋችሁ። ማንኛችሁም እንደዚህ አይነት ሰው እንድትኖሩ ቤቴም እንድትቀመጡ አልፈልግም። ግን አሁንም ደግሜ የምነግራችሁ ቁርጣችሁን እወቁ አለሁ። አሁን ራሱ post በተደረገው ላይ ዩቲዩብ አቁመናል ብለው ለገንዘባችሁ ስትሉ ነው። ኧረ አይደለም፣ ጥርግ በሉ። ነገ ሲጎልባችሁ፣ ኪሳችሁ ሲጎል ትመጣላችሁ። እኔ ደግሞ ለእናንተ አልቀርም። እኔ ደግሞ በጣም እልኸኛ ነኝ፣ በጣም እልኸኛ ነኝ። ዝም ስላልኩ፣ ስለማልናገር፣ ስለ እኔ ማንነት ስላልተናገርኩ።
ብዙ ጊዜ እኮ ነው ስለ አንቺ ማንነት ይፈልጋሉ ማወቅ። አንቺም ጸጥ ብለሻቸዋል።
አልናገርም። ማን ነኝ እኔ? ማንም በቃ አንድ ፍሬ ነኝ። ፍሬነቴ፣ የኔም ፍሬነት፣ እኔም በፍሬነቴ አክብራችሁ
በ material ሳይሆን
ከመጣችሁ እሰይ እቀበላለሁ። ከዛ ውጪ ፍሬ እንደዚህ ነበረች፣ ትላንትና እንዲህ ነበረች፣ እንደዚህ ነበረች፣ እንዲህ ትሰራ ነበር፣ እንደዚህ በዚህ ወጣ፣ በዚህ ወርዳ፣ በዚህ ወርዳ ተብዬ በሱ አይደለም፣ በማንነቴ አሁን ያለኋት የአቶ ዳግማዊ ከበደ ባለቤት ሆኜ የቀን ውሎዬን ማሳይ፣ ለዛውም የቀን ውሎ እንኳን ሰራም እኛ ፍራቻ አንዳንዴ እንፈራለን እኮ ክርስቶስን። ደግሞ ይሄን ስናሳይ እንደዚህ ይሁን ይሆን?
ሁሉን ነገር ብናሳያቸውማ።
የማማዬን እኮ የምሳቃ እንኳን በእናንተ ምክንያት ነው ያቆምኩት መቋጠር። ክርስቶስ ምስክሬ ነው። መስራት ብዙ እናቶች ይፈልጋሉ። እንዳለ ሙሉን ስድብ ነው። እኛ ምን በለው አተናል፣ እኛ በዚህ ወጥተናል፣ እኛ በዚህ ወርደናል፣ እንደዚህ ሆነናል። አንቺ ለልጅሽ እንዲህ ትቋጥሪያለሽ፣ በዚህ ወጥቶ በዚህ ወርዶ ይኸውልኝ ነው ወይ? እስቲ ጥሩን ነገር ተመልከቱ፣ እስቲ መልካሙን ነገር ተመልከቱ። አሁንም ቢሆን 2% ናችሁ እናንተ። 98 ምርጥ ምርጥ ሰዎች አሉኝ። እውነቴን ነው የምላችሁ። ከኔ አልፎ ለእናቴ ጓደኛ የሆኗት እዚህ ዩቲዩብ ላይ የማውቃቸው እኮ ሰዎች አሉ። ታውቃላችሁ ይሄንን? የስንቶቻቸውን ስም ልጥራ? ስንት ሰው ነው እየደወለ ያለቀሰው ክርስቶስን? ለምን ፍሬ ምን ለምን ለማን ነው እጅ የምትሰጪው እያለ ያለኝ። ይሄ ለእኔ ትልቅ ነገር ነው። ይሄ ለእኛ በጣም ትልቅ ነገር ነው።
የሚሰራ ሰው ነው ጠላት የሚበዛበት።
አዎ፣ እናት ያለችኝ ፍሬ አሁን በደንብ መስራት ጀምራችኋል ማለት ነው። አሁን በደንብ እየተንቀሳቀሳችሁ ነው ማለት ነው። ስለዚህ ወደፊት ወደ ኋላ የለም። እኔ እማቃት ፍሬን ያችን ፍሬን ነው የምፈልጋት፣ ያሳደግኳትን ፍሬን፣ ይችኛዋን ፍሬን፣ ይችን ልፍስሷን ፍሬን አላቃትም። ምን ስለሆናችሁ ነው ስራ የምታቆሙት? ገንዘብ እስካመጣ ድረስ፣ ሰው እስካልነካችሁ፣ የሰው ቤት ሄዳችሁ እስካልነካችሁ፣ ሰው ቤት ያለውን ነገር አውጥታችሁ ስለተናገራችሁ የሚጠላችሁ ይጥላችሁ፣ አይምጣ ቤታችሁ ድጋሚ። አንድ ደግሞ ነገር ልንገራችሁ። እኔ ሰው ስጠላ፣ ከሰው ከተጣላው፣ ሰው ነኝ፣ ሰው ከሰው እጣላለሁ። ከሰው ስጣላ በዛ መንገድ አልሄድም። እንዳያገኘኝ በጣም ጥረት አደርጋለሁ። ዛሬ እኔ ብቻ ነኝ የምለፈልፈው፣ by the way ቶሊ ተመልካች ነው።
ሀሳብ አለኝ ግን ስሜትሽን ማቋረጥ አልፈልግም። ቀጥይ። መጨረሻ ላይ ግን አወራለሁ ግን።
እሺ። እና በዛ መንገድ ብሞት አላልፍም። እንዳያገኘኝ በጣም ጥረት አደርጋለሁ። መልካም ጸብ ከፍቅር አንድ ነው የምል ሰው ነኝ እኔ። ገባችሁ አይደል? መልካም ጸብ ከፍቅር አንድ ነው። መገናኘት የለብንም። ከጠላችሁን ምን ታረጋላችሁ እኛ ቤት?
ጊዜያችን ለምን
ካስጠላናችሁ፣ አስጠልታችሁን ነበር። Okay፣ ካስጠላናችሁ ታዲያ ለምን ትመጣላችሁ? ምን ታረጋላችሁ እኛ ቤት? አንድ ነገር ልንገራችሁ፣ subscribe አታድርጉ የምትጠሉን ሰዎች። ዘዴው ልንገራችሁ፣ ምናልባት ጠፍቶባችሁ ከሆነ።
ላያውቁ ይችላሉ እኮ።
አዎ፣ subscribe አታድርጉን። Subscribe ሳናደርጋችሁ ደግሞ ቪዲዮ viral ይሆንና ይወጣል። Viral ሲሆን ሁሉም ጋር ይሄዳል። ሁሉም ጋር ሲመጣ ደግሞ ሳንጠራ ከች ስንብልባችሁ ሳንፈልጉን ስንመጣ አዎ፣ not interested የሚላል ዩቲዩብ ሁሉንም አዘጋጅቷል።
ድንኳን ሰባሪ ስንሆን።
እሱ ጎበዝ እኮ ነው። እንደኛ ዝም ብሎ እኮ አይደለም፣ እንደዚህ እንደው እኮ አይልም በእውነት እንዴ።
አትሳደቡ ብሏል።
ስለዚህ not interested የምትለዋን button click። በቃ ሁለተኛ አንገናኝም፣ አንተያይም። አትምጡ፣ አትምጡ። እንዴ ስንት የሚወደን፣ ስንት የሚያከብረን፣ ስንት እኛ የምናስፈልገው ሰው እንዳለ። እንደውም ይሄ ቪዲዮ እንኳን ተሰራ ነው ያልኩት እኔ። ቪዲዮ አቁመናል ብሎ ቪዲዮ ሰርቶ መጥቶ post ሲያደርግ ተጣልቼው ነበር ከቶንዴ። በቃ አቁመን አይደል፣ ጸጥ ብለን ማቆም አለብን ብዬ ነበረ። ግን እንኳንም post አደረገው። በደንብ ማንነታችሁን እንድለይ በደንብ አድርጎናል። የኔ አክባሪዎች፣ የኔ ውዶች፣ የኔ ቤተሰቦች በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በያላችሁበት እግዚአብሔር ያክብርልኝ። ሀገር ውስጥ ሆናችሁ ከሀገር ውጭ ሆናችሁ እኛን የምትደግፉ ሰዎች በጣም ነው የምናመሰግነው። ገና ግን ለእናንተ መለሳለሁ፣ አለኝ ሌላ ቪዲዮ።
ለጠላቶቻችን ግን ጾም ሆነ እንጂ እንዳትቃጠሉ እርጎ ይዛችሁ ይሄን ቪዲዮ እንደምትቃጠሉ እርግጠኛ ነኝ።
እርማችሁን ደግሞ አውጡ። አልቀርም። ብችል እንደውም everyday ነው የምመጣው። የማማየንም የምሳቃ እጀምራለሁ። አልተውም። በቃ እስከ ዛሬ ድረስ ራሱ በጣም ተሸውጃለሁ ለእናንተ ብዬ ማቆሜ። ሌላው አንድ ደግሞ ሌላ ነገር የምጨምርላችሁ፣ ከቤት መውጣት ካለባችሁ እናንተ እንጂ እኔ አይደለሁም። ይሄ ቤቱ የኔና የዳግማዊ እንዲሁም የማማዬ ነው አይደለ? ይሄ ቻናል አይደለ? ስለዚህ እኛ ሳንሆን መሄድ ያለብን እናንተ የማትፈልጉን ሰዎች ናችሁ። አንድ ጎረቤቴ ቢጠላኝ እኔ ጎረቤቴ ቤት እዛ ጎረቤት ቤት መሄድ እኔ ነኝ የማቆመው። እሱም እንደዛው እኔ ቤት መምጣት የሚያቆመው እሱ እንጂ እሱ ከቤቱ ለእኔ ብሎ ቤት አይለቅም። እኔም ከቤቴ ቤት ለጎረቤቴ ብዬ ቤት አልለቅም አይደል? ስለዚህ I'm sorry አለቅም። እኔ አለሁኝ፣
እናንተ ውጡ ባጭሩ።
እሰራለሁ። ገና ወደፊት በደንብ እንሰራለን። እግዚአብሔር ጤናውን ብቻ ይስጠን፣ የሰውን ፍቅር አይቀንስብን እንጂ እንሰራለን፣ እንሰራለን። ጌታ ግን ጤናውን ይስጠን፣ በረከቱን ያድለን፣ ሞገሱን አይንሳን። በቃ አለቀ። እንሰራለን። ገና ብዙ ያልተነኩ ብዙ ነገሮች አሉ። በደንብ ገና በደንብ። ሌላው ማማዬ አትቀርም፣ ትሰራለች፣ እስከ መጨረሻው ድረስ ትሰራለች። አሁን መናገር አስፈላጊ ይሁን አስፈላጊ ይሁን አላውቅም፣ ግን ለጠቅላላ እውቀታችሁ ሙሉን አልነግራችሁም፣ ጫፉን ግን ልንገራችሁ። እኛ ጌታ በሚያውቀው የዩቲዩብ ብር ለልጃችን ነው። እሺ፣ እኛ በእሷ ገንዘብ እየሰራ የምንበላ ሰዎች አይደለንም። እግዚአብሔር ይመስገን ዩቲዩብ ከሚከፍለን በላይ እንዴ ደግሞ እስከዛ በላይ ነው። እኔም ደግሞ በአቅሜ እፍጨረጨራለሁ፣ እሰራለሁ። እኔም የማገኛት ገንዘብ አለች፣ እሱም የሚያገኘው ገንዘብ አለ። እሱ ለእኔ፣ ለልጄ፣ ለባሌ በቂ ነው። ይሄ ገንዘብ ዛሬ አልነበረም መንገር የምፈልገው እዚህ ላይ ለልጃችን የሚቀመጥ ገንዘብ ነው። ተግባባን? ምኑ ጋር ነው እስቲ ችግሩ? ማማዬ በዚህ ሰዓት ስራ ሰርታ ገንዘብ ቢኖራት እምኑ ጋር ነው እስቲ ችግሩ ንገሩኝ እስቲ። ያለ ፍላጎቷ፣ ያለ ምናምኗ፣ ያለ ትክሰስን ስታድግ ያለ ፍላጎት ያሰርታችሁ ይብላ። በእኛ ልጅ እናንተ ምን ቤት ናችሁ? እንደፈለግን ብናደርጋት።
እንደ ቤተሰብ ከፈለጋችሁ positive comment፣ constructive comment።
በቃ ያለ ፍላጎቷ ከሆነ እሰየው። ነገ ስታድግ mommy daddy እንደዚህ አድርጋችሁኛል በልጅነት የተበለና ትክሰሰን። ቤት የገዛ ነው በዩቲዩብ ብር አይደለም።
ዛሬ
ያውቃሉ ባልደረቦቹ፣ ያውቃል መስሪያ ቤቱ። እድሜ ለመስሪያ ቤቱ በባንክ ዕዳ ነው፣ በባንክ ዕዳ ቤት የተገዛው። ተግባባ። Company የተቋቋመው በራሳችን ገንዘብ ነው። እየተግባባን ነው መቼም አይደል?
አደራ ደሞዛችን ይሄን ያለው እንዳትቀጥለሽ።
አልነግራቸውም።
እንዳይመስባቸው ብዬ ነው።
ግን ይሄ ሁሉ ነገር ስላለን ስራ እናቆም።
ባገኘነው አጋጣሚ ስራ እንሰራለን። በጣም ብዙ የምንሰራው ስራ አለ። በጣም ብዙ ስራ፣ በጣም ብዙ ስራ የማልነግራችሁ የኮሚሽን ስራ እሰራለሁ ነው ታውቁ ነበር። ደግሞ ነገ ደላላ በሉ ውጡና ደላላ ብላችሁ ጻፉ። እዚህ ጋር ትጽፋላችሁ አውቃለሁ። ነው እንሰራለን። ምን ይሁን ስራ ክቡር ነው። ሌላው ምን ብላችኋል? ኧረ እናንተስ፣ ኧረ እናንተ ይለያል። አንቺ የደብረ ብርሃን ቆሎ ሻጭ፣ ስራ ክቡር ነው፣ አይናቅም። ቆሎ ሻጭ ብሆን እንኳን አይናቅም። እንኳን እኔ ግን እናትና አባቴም ቆሎ አልሸጥም። ቢሸጥም ግን የሚያሳፍር ነገር አይደለም። ገና ብዙ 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 ነገር ብዙ ነገር ብዙ የስራ ዘርፍ አለ ያልተነካ እየሰራ ነው ያለ ነው። እሱን ደግሞ ብንነግራችሁ ምን ልትሉ ነው?
ያብዳሉ።
ዩቲዩብ ብቻ ገቢያችን ለምንድን ነው የመሰላችሁ? አይደለም እኮ ውዶቼ።
በነገራችሁ ላይ እዚህ ሌላ አቋርጠሽ በተለይ በተለይ ሚስቴን መወዳትን target አድርጋችሁ የምትጽፉ ሰዎች ማንነቷን ሳታውቁ የተከበረች ቤተሰቧ የተከበረ አባትና እናቷ አገራቸው ላይ ብዙ ብዙ ታሪክ ያላቸው ትልቅ ሰው፣ ቆሎ ሻጭ አይደለም፣ ትልቅ ሰዎች።
ቆሎ ሻጭ ግን እንትን አይደለም። ቆሎ መሸጥ ግን ውርደት አይደለም፣ ክብር ነው።
ውርደት አይደለም፣ እንደዚህ ስታወራ background ሙሉ ለሙሉ ብታውቁ ታከብሯት ነበር። ለነገሩ መች ታውቃላችሁ?
በሱ የሚያከብረኝ ሰው ሲጀመር አልፈልግም።
Material ን
ባለኝ ነገር እንድታከብሩኝ አልፈልግም። ባለሁበት ነገር እንድታከብሩኝ፣ አሁን ባለሁበት በሰውነቴ፣ በቃ በሰውነቴ። ሰው ልጅ መከበር ያለበት በሰውነቱ ነው። ሰው ስለሆነ ብቻ፣ የአምላክ ፍጡር ብቻ ስለሆነ ነው።
እናንተ መሆን ያልቻላችሁት ነገር
ገንዘብ በቀላሉ የሚመጣ በቀላሉ የሚጠፋ ነገር ነው። አዎ፣ ስንሰራ በደንብ ደክመን ልናገኝ እንችላለን። Within a minute ግን እግዚአብሔር ካልባረከው የሚጠፋ ነገር ነው ገንዘብ።
እኛም እንጠፋለን እንኳን ገንዘቡ።
ስለዚህ እናንተ ሰውን ማክበር ያለባችሁ ባለው ነገር አይደለም። ባለው ነገር የምታከብሩ ሰዎች ሰዎች አይደላችሁ።
እንዴ ብዙ ነገር እኮ ታይቷል። በራኬብ አለማየሁ ቪዲዮ ላይ እኮ ስደት ስደት እንደፈለጉ ተርጉመው በየ comment ሲሳደቡ ከርሟል እኮ ከአረብ ሀገር ከእንትን ሀገር።
ከየት ልምጣ እኔ እንዴ? አረብ ሀገር አዎ ሰራው ምን ይሆን? እሺ አውሮፓ ገብቼ ሰራው ምን ይሁን? አሜሪካ ገብቼ ሰራው ምን ይሁን? የትም ሀገር ልስራ ምን ይሁን? At the end of the day ገንዘቡን ይዞ መጥቶ አገር ላይ በአግባቡ መኖር ነው። እንዲባረክ መጸለይ ነው። እንዲህ የትስ ብንሰራ፣ ጉድጓድስ ብንቆፍር፣ ምንስ ብናደርግ ስራ ብለን እስካልን ድረስ ትነሱና አንቺ ትላንትና የማዳምን ቤት ሽንት ቤት ስትጠርጊ ያልነበረም ወይ ትላላችሁ። ትነሱና አያችኋለሁ እኮ ሌላም ሰው comment ላይ እህቶቻችን የምትማሩ መስሏቸው ከዚህ ሀገር መጥቼ እንደዚህ ሆኜ በዚህ ተቀይሬ እንደዚህ ሆኜ ብለው ሲሏችሁ ትመጡና እንዴት ትላላችሁ? አንቺ በእንትን ትላንትና አለፈልሽና አንቺ እንዲሆንሽና እያላችሁ ትሳደባላችሁ። እንደው በጣም እኮ የምትገርሙ የምትገርሙ እኮ ዜጎች ናችሁ። ሰዎች ስንባል ከኔ ጀምሮ በጣም የመጥፎ መጥፎች እኮ ነን። ዱባይ በሄድ እኮ ነው ለሕክምና፣ ዱባይ በሄድ እኮ ለሕክምና እራሷ መሰላችሁ ልጅ ልትገዢ ሄድሽ እኮ ነው ያላችሁ።
ይቅር ይበላችሁ።
ልጅ ልትገዢ ሄድሽ፣ የዩቲዩብ ገንዘብ አሁን የቀረሽ ልጅ መግዛት ነው። በዩቲዩብ ገንዘብ ልጅ ልትገዢ ሄድሽ ያላችሁ ሰዎች እኮ ናችሁ። በሰው ሞራል ላይ እኮ እንዴት እንደምትረማመዱ እንዴት እንዴት እንደምትሄዱ እኮ አታውቁት።
መንገር ነው ያለብሽ።
አንድ ልጅሽን ሸጥሻት፣ ለአንድ ልጅሽ እንደዚህ ሆንሽ፣ አንቺ ለአንድ ልጅሽ ያልሆንሽ ምን ማለት ነው? በጌታ ምን ማለት ነው? ትማሩበታላችሁ ብለን እንጂ እኮ ያዝ ማድረግ አላቃተንም። የቶንዴን መልካምነት ባሎች እንደዛ እንዲሆኑ ብዬ ተናገርኩት እንጂ አለመናገር እኮ እችላለሁ። ሆድ ከባህር ይሰፋል ትላለች እናቴ።
ሲገባቸው እኮ ነው፣ አይገባቸውም። ለማይገባ ሰው
መያዝ እኮ እችላለሁ፣ ግን የነገርናችሁ እንዲህ ነው እንዲህ ነው፣ እኔ እንደዚህ አይነት ችግር ነበረብኝ፣ ቶንዴ ያንን ተቋቁሞ ደግሞ መድኃኔዓለም ልጅ ሰጠን፣ እመቤቴ ባረከችን፣ መድኃኔዓለም ባረከን ብለን ባልነው እኮ ስንት ነገር ነው ያላችሁ እ ስንት ነገር ነው ያላችሁት። እኔ እኮ በጣም ብዙ ቁስል አለብኝ በዩቲዩብ ላይ በምትሰጡት ነገር በጣም ብዙ ነገር ነው እኮ የቻልኩት። Especially በልጅ ላይ እንዴት እንደምትናገሩ እኮ፣ እንዴት እንደምትሆኑ እኮ፣ እንዴት መጥፎ ቃላት እንደምትጽፉ እኮ።
ስለዚህ የላችሁ አዳምጡ። ባለቤቴን አሁን በዚህ ቪዲዮ አታስለቅሷት።
እኔ ማልቀስ አልፈልግም፣ ማልቀስ አልፈልግም ነበር ክርስቶስን ግን በጣም
አታልቅሽ። አሁን ይኸውልሽ መንገር ለማን ልንናገር ነው የመጣነው? ይኸውልሽ እናንተ ውስጥ ያለ ጭንቅላታችሁ ከቆሸሸ አጽዱት።
ብዙ ክፉ ሰዎች አላችሁ።
እኛ ላይ የመጣችሁ ቆሻሻችሁን አታራግፉ። በቃ ለአምስታችሁ percent ኦች ነው የምንናገረው። ፍርዬ አረብ ሀገር ሄደች አልሄደች አይመለከታችሁም። አረብ ሀገር ትኑር፣ ዱባይ ትኑር፣ ጀርመን ትኑር፣ ጣሊያን ትኑር፣
እኔ የተናገርኩት ነገር አለ?
ስደት ስደት ነው በቃ።
ይሁን ደግሞ እሱ እኔ እኮ ችግር የለብኝም።
አይ በእናንተ ችግር አትናገሩ፣ አጽዱ። የማትጸዱ ከሆነ ውጡ። በቃ አለቀ። የማትማሩ ከሆነ ትምህርት ቤትም እኮ ገብታችሁ የማይገባችሁ ከሆነ እኮ ትባረራላችሁ። ውጡ፣ በቃ አለቀ። አትረብሹ። 95% follower ኦቻችን አትረብሹ። Block አይደለም ለእናንተ መፍትሄው፣ መናገር ነው ያለባችሁ። After 3 years for the first time እንደዚህ አይነት ቪዲዮ ስንሰራ።
አዎ፣ ሰርተን አናውቅም። በጣም ነው የቻልናችሁ ክርስቶስን። እኔ በተለይ በጣም ነው የቻልኳችሁ፣ በጣም ሲበዛ። እውነቴን ነው የምላችሁ። እንደዚህ ቁጭ ብለን እኮ ሰርተን ሙልጭ አድርጋችሁ የምትሳደቡት እኔ ነው። እኔ አይገባኝም። ምንድን ነው ችግራቸው?
በእድሜያችሁ እንደ እድሜያችሁ ነው። ወልዳችሁናል። ምንድን ነው?
የተመለጠ ሁሉ ማነው ሽማግሌ ያደረገው?
ምን አገባችሁ? ብናረጅስ ምን አገባችሁ?
አረጀንሽ።
ምንም አሁን justify አታርጊ። ምን አገባቸው? ምንስ ብንሆን እኛን እድሜ የሚያውቁት አብረውን የተማሩ ሰዎች comment ማድረግ ይችላሉ። ምን አገባቸው? ሲጀምር አልነቃችሁም፣ ቴክኖሎጂ አልገባችሁም። ከጽሁፋችሁ ከ comment ኣችሁ እኮ እናያለን። ጉራማይሌ አማርኛ የቻናል ስማችሁ ቻይንኛ የሚመስል እንግሊዘኛ ተማሩ። ቆሻሻችሁን ከማራገፋችሁ በፊት ተማሩ።
ግን በቃ
Sorry for the wording፣ ተማሩ።
እኔ በእውነት እኔ እንጃ፣ በእውነት እኔ በዚህ ሰዓት እንኳን አልኩኝ እኮ ክርስቶስን፣ ዱባይ ሆኜ በባለፈው በዚህ ሰዓት ራሱ እርግዝና ቢፈጠር አልኩኝ። እኔ ሄድኩት ለሌላ ሕክምና ነው። Even አላብራራሁኝም፣ ማብራራት አቆምኩኝ። ያንን ሳይ፣ ያንን comment ሳይ እንዴ እኔ ሄድኩት ለምንም ይሁን ለምን በቃ ለሕክምና ሄድኩት አባል አይደለም። እሺ ከዛ ጋር አያያዛችሁት ይሁን መቼም ችግር የሱ ስለሆነ ምንም ችግር የለው።
ስድብ።
ልጅ ልትገዢ ነው ሄድሽው ይባላል ይባላል። በመድኃኒዓለም ኧረ ተው፣ ነግበኔ የሚባል ነገር አለ።
ያሳዝናል።
እኔ አራት ልጅ አለኝ። ክርስቶስ ምስክሬ፣ እንደዚህ ብሎ የሚሉ እኮ አሉት እንዴ። እኔ አራት ልጅ አለኝ፣ ግን አራቶቹንም ደብቄ ነው የምኖረው። እንዳንቺማ አንድ ተሰጥቶኝ እምቢ ብሎ ቢሆን ምን እንደማደርጋቸው ነበር። ምን አይነት አማርኛ ነው? እኔ ካገኘሁት ራሱ እንደሱ እንኳን ማን እንዳለ ራሱ ባገኘው ደስ ይለኛል።
እኔ የሚያሳዝነኝ 5% ኣችሁን ጠርገን እናስወጣለን። ችግር የለውም። ግን ችግሩ ምንድን ነው? ከኛ ጋር ፍቅር ጠልፏችሁ ጉድጓድ ስለከተታችሁ በሌላ account መጡና ደግሞ ትቀጥላላችሁ። አሁንም ደግመዋለሁ፣ ውሾች ይጮዋሉ፣ ግመሎች ይሄዳሉ። እንቀጥላለን። ተናግራለች፣ ተናግሬያለሁ። አትልፉ፣ አትድከሙ። በቃ የሚማሩ ሰዎች አሉ፣ በእኛ እኛን የሚወዱ ሰዎች አሉ። እኛ የምንወዳቸው ቤተሰቦች ይህን 10 ቀን በየቀኑ ስንት ስልክ እንደምናስተናግድ የምናውቀው እኛ ነን። ስለኛ ማንነት ማንነግራችሁ ብዙ ነገር አለ። ብንነግራችሁ ስለምታጠቁ ምንም ትርጉም የለውም። Anyways የዛሬ ቪዲዮአችን መነገር ስላለበት ነው የመጣ ነው። በተለይ በተለይ
አበዛችሁት፣ መካሪም የላችሁ። ኧረ በኢየሱስ።
መሆን ፈልጋችሁ የማትችሉት ነገር ሲያጋጥማችሁ የእናንተ stress መወጫዎች አይደለንም እኛ። ሞክሩ፣ ጠይቁ፣ እርዳታ ጠይቁ፣ support ተደረጉ፣ ድረሱ፣ ጸልዩ፣ አለቀ። ሰውን መኮርኮም፣ ሰውን እንቅፋት መሆን እናንተን አያሳድግም። Period። ይሄ ደግሞ ትምህርት የ kindergarten ትምህርት ነው። ተማሩ በቃ። ከስንተኛ ክፍል አቋርጣችሁ እንደዚህ አይነት comment እንደምትጽፉ ራሱን አይገባኝም። አራተኛ ክፍል የተማረ እንኳን አቋርጣችሁ ወጣችሁ እንኳ ቢባል እንደዚህ አይነት የቆሸሸ comment የምጽፍበት ጭንቅላትም ይኖራቸዋል ብዬ አላስብም። ተቀየሩ።
አሁን ስማ እንደው የአንድን ሴት ላንብብላችሁ። ይሄ አገም ጠቀም የሚባል ነገር ቅድስት ትባላለች። አይዟችሁ አትከፉ፣ ቶንዴ አንተም እሷም ከነልጃችሁ መልካም ሰዎች ናችሁ፣ አትናደዱ። ሚዲያ ላይ ስትወጡ ሁሉም ነገር መቻል አለባችሁ። ትከሻችሁን ሰፋ አድርጉና ግን ዩቲዩብ ትታ ምን ሰርታ ልትተዳደር ነው?
አንቺን?
አዎ፣ ግን ዩቲዩብ ትታ ምን ሰርታ ልትተዳደር ነው? መቼም የኢትዮጵያ ኑሮ አንድ ሰው ብቻ ሰርቶ አይበቃም። ስራሽን አታቁሚ ፍርዬ፣ ማንንም አፉን ከአንተ ስራሽን አታቁሚ ፍርዬ፣ ማንም አፉን ከአንተ ብለሽ አኮርፈሽ ከፈተ ብለሽ ሊባል ነው። እሺ፣ ማንም አፉን ከፈተ ብለሽ አኩርፈሽ እይ እንግዲህ አገም ጠቀም ይባላል። እኔ ተወልጄ ያደግኩበት ሀገር በደንብ አማርኛ የሚሰነጣጠቅበት ሀገር ነው ያደግኩት። ብለሽ አኩርፈሽ ማለት ዶላሩ ቀረ ማለት ነው። ከኢትዮጵያ ዱባይ፣ አውሮፓ መዝናናት ይቀራል። You see፣ መስሚያሽን ጥጥ አድርጊ፣ ትከሻሽን ሰፋ አድርገሽ ስሪ። ማንን ደስ ይበለው ብለሽ ነው የምታቆሚው እህቴ። I'm not your sister። መጀመሪያ ጭራሽ በዚህ ከባድ ዘመን ዶላር ማቋረጥ ከባድ ነው። አይዞሽ ደግሞ እንዳትቀየሚ። What does it mean?
ለአንቺ አይነት comment ነው ቅድም ያወራ ነው።
የቅድሙ ወሬ እንዳለ ናቸው።
ለአንቺ ነው አብዛኛው።
ቅድስት በነገር ላይ አንድ አይደለም የምጽፈው። ይሄ ቅድስት ዮ ዮ ምናምን YO ምናምን ET ምናምን የሚል ምናምን የምትሉ ሰዎች፣ ቤቲ ለማ 97 ምናምን የምትባሉ፣ ሙሉ ቀን ምናምን ታካሚዎች፣ ውቢት ደግሞ በጣም የሚገርም ሌላው ሴቶች ሴቶች ለምንድነው ሴቶች ላይ እንደዚህ የምትገኑት?
ተመላላሽ ታካሚዎች። ሕክምና ቦታ እናንተ እውነት ዶክተር። ቅናት።
እንዴ? ኧረ ኧረ እንደጋገፍ እንጂ፣ ብንችል እንደጋገፍ፣ ካልሆነ ደግሞ ላሽ በይ ላሽ በቃ።
ቅናት ነው።
በቃ ፍሬን አትወጃትም፣ አትፈልጊያትም፣ ላሽ በቃ።
ቅናት።
እኔ ወንድ ሰድቦኝ አያውቅም። ክርስቶስን ወንድ ተሳዳቢ መጥቶ አያውቅም። Appreciate የሚያደርጉ ናቸው ያሉት ወንዶች። እኛ አሁንም ለምን አስተያየት ሰጣችሁን አይደለም፣ አስተያየትና ስድብን ግን ለዩ።
ለዩ፣ አይደበላለቅባችሁም። በአሁኑ comment ሲጀምር ዩቲዩብ እንደ family ነው የምንሰራው። የፍሬ ስራ አይደለም። ፍሬ የተከበረ ስራ አላት ውጭ ታውቃላችሁ። ካልገባችሁ ተመልሳችሁ እንደናንተ አይነት short memory ካላችሁ እንደገና scroll scroll አድርጉና ወደኋላ እዩ። የራሷ ስራ አላት ከአንድም ሁለት፣ የእኔም የራሴ ስራ አለኝ። ከዩቲዩብ በፊት እኛ እግዚአብሔር የተመሰገነ ጤነኛ ህይወት የምንኖረው። በዚህ comment ላይ እሷን target አድርጎ መሳደብ ዝቅተኛነትሽን ያሳያል። እሺ ንቂ፣ ተኝተሻል። አንቺ ህልም ላይ ነው ያለሽው። በሆነ ባልሆነ assumption assume አድርጋችኋል። በቃ ፍሬ ዝቅ ያለች ምናምን በጣም በጣም ስንገናኝ financially እንደምትበልጠኝ ታውቃላችሁ።
No, don't say that። እንደሱ አይደለም።
እወቁት፣ በቃ ይለይላችሁ።
እንደሱ አይደለም።
አሁንም እንዲህ ስለተናገርኩ ብታከብሯት የወደቃችሁ ናችሁ።
እኔ የ financial ጉዳይ አይደለም። እኔ እናት ወንዴን ያገናኘው
ነው እኮ ዶላርሽ ቀረ ቀረባችሁ እኮ አይደለም ቀረብሽ።
ነው። አዎ። ቀረ ነው። አዎ።
Target የተደረገ ስድብ ነው።
እኔ ነኝ እንዳለ እኮ እዚህ ላይ ያለው ስድብ። ለዛ እኮ ነው አህያውን ፈርቶ ዳውላውን።
እስቲ ፍሬን ቅረቧትና እወቋት።
ይሄ ሁሉ ይኸውላችሁ፣ ይሄ hold ይታያችኋል። እዚህ ጋር ከታያችሁ ምናልባት በ front camera ስለሆነ እናዞረዋለን ነገሩ። ምናልባት ከታያችሁ hold የተደረጉ ናቸው እነዚህ እንዳለ hold የተደረገ ነው።
አይጠበቅባቸውም። ማየት አይጠበቅባቸውም።
Look, look፣ ይሄ ሁሉ የስድብ ናዳ ነው። ይሄ ሁሉ ዳግማዊን የሚጠላ የለም። ደስ የሚለው የሰራው ዳግማዊ
እወቋት። ፍሬን ስታቋት ነው የምትወዷት፣ በማንነቷ ስታቋት።
ዝም ማለት እንዴ? ዝም ማለት እኮ ይሄን ያህል ሰው አያስንቅም።
እሺ ይሄ ዘመናዊነት የካፒታሊስት አስተሳሰብ ጭንቅላታችሁ በገንዘብ ሀብታ ምናምን ትልቅ የሆነ የነዳ ምናምን ከሆነ ቆሻሾች ናቸው። በቃ ባጭሩ የትም አዳ
አሁን እውነት እናንተ ለማማ እያስባችሁላት ከኔና ከቶንዴ በላይ? Excuse me, excuse me።
መነገር ስላለበት ነው የመጣ ነው። ምንም ምንም እዛዝ የለውም። አንዳንድ ሰዎች ናችሁ፣ 5 percent ናችሁ፣ ሊነገራችሁ ይገባል።
ስንት ሰዎች አሉ።
ግን ሚዲያ ሁላችሁም ጋር ስለሚደርስ፣ 95ታችሁም ጋር ስለሚደርስ ለእሱ ይቅርታ ጠይቀናል መጀመሪያ።
እንደነ ሳርዬ አይነት፣ እንደነ አዳዳ አይነት፣ ኧረ እኔ ስንታችሁ ልጥ አንድነ ራሄል አይነት ስንት ሰው አለ መሰላችሁ? ስንት ስንት ሰው አለ። እኔ እመቤቴን እንደው ስንቱን እኔ በስነ ስርዓት ስማችሁን ሁሉ አዘጋጅቼ መጥቼ ቁጭ ብዬ የሆነ ቀን ቡና እያፈላ እንደዚህ በደረቁ መሰላችሁ። ይሄ ዛሬው የጸብ ስለሆነ ነው። በእውነት ቡናችንን እያፈላን ዝንጥ ብለን መተን ቁጭ ብለን እያወራን እንመሰጋገናለን።
እኔ አድንቄሻለሁ ግን
አንድ ቀን አይቀርም በእውነት።
አድንቄሻለሁ። እንደ ንዴትሽ አይደለም፣ ለ95 percent ኦች ያለሽን ክብር በዛሬ ቪዲዮ ብጀጅ አድርጌሻለሁ።
አዎ በጣም።
በጣም hot ነበርሽ።
By the way ሰሞኑን ራሱ እንዲሁ ሳወራ ማለት ነው እንዲሁ ነው እንዲሁ ነው እያልኩ ነበር የማወራው። ልክ እዚህ ጋር ስመጣ ግን ሰብሰባ ለምን 95%፣ ኧረ 98% ምርጥ እንቁዎች ለንግግራችሁ ለዛ ያላችሁ ለምትጽፉልን ነገር እናጠፋለን እኮ ሰዎች ነን፣ ስጋ ለባሾች ነን።
በእናንተ ጦስ
ማንን እኛ እኮ አንድ ትቢያ ሰዎች ነን። ማንን እንዴት ነው ማናጠፋው? የትኞቹ ቅዱሶች ነን እኛ? ሰዎች ነን፣ እናጠፋለን። ስናጠፋ ግን ቆንጠጥ የምታደርጉበት ወያችሁ እንኳን እንዴት ደስ እንደሚል እንደ እናት እንደ አባት no ፍሬ፣ እንደ እህት፣ እንደ ታላቅ እህት፣ እንደ ታናሽ እህት ታላቄ ትሆኛለሽ ፍሬ፣ እኔ ታናሽ ነኝ። እንደዚህ ቢደረግ እንደዚህ ቢሆን ጥሩ ነው። እኔ እንደዚህ ነኝ። እኔ ታላቅ እህትሽ እሆናለሁ። እኔ እናትሽ እሆናለሁ። እናንተን እኛ ስለምናያችሁ ነው፣ እናንተ ስለማታዩን ነው። እኔ አባትሽ እሆናለሁ ብሎ የሚደውል እኮ ስንት ስንት ምርጥ ምርጥ ሰው አለ። እና በእናንተ ምክንያት እነዚህን የመሳሰሉ ሰዎች ላጣ ማለቴም አናዶኛል።
ይናፍቃቸዋል።
ማለቴ ማሰቤ አናዶኛል።
ፍሬ ዳጊ family አሁንም እንደ family ይቀጥላል።
አለ አለ።
ለ95 percent ኦቻችሁ እንኳን ደስ አላችሁ። ለ5 percent ኦቻችሁ ተቃጠሉ፣ ውጡ፣ እንዳትቃጠሉ። ፍቅራችን ግን በዝቶባችሁ ከቀራችሁ comment አታርጉ፣ አትሳደቡ። ከተሳደባችሁ ግን ተጠርጋችኋል።
አዎ። እና ሌላው ደግሞ ምንድነው እናንተ ባላችሁት አይደለም ቪዲዮ የሚሰራው።
Toxic።
እናንተ እንደምትፈልጉ ሊሆን አይችልም። ይሄን ማወቅ አለባችሁ።
እነሱ የሚፈልጉት እኮ የታወቀ እኮ ነው። የሚያዩት ቪዲዮ እኮ ይታወቃል ምን አይነት እንደሆነ።
አንቺ ቤት ስላልተንኳኳ አንቺ ቤት ስላልመጣ አይደለም፣ የብዙሃኑ ነው የምናየው። ሁለተኛው ድራማ አንሰራም እኛ ድራማ አይደለም እየሰራን ያለ ነው። አዎ ቶንዴ prank ኡ በጣም ኃይለኛ ኃይለኛ prank ነው የሚሰራው። ሲሰራ በወር አንዴ ምናምን ነው የእውነት የሚያስተምር። እኔ ከተናደድኩ ካለቀስኩ በኋላ መልሼ ቪዲዮን ሳየው okay ይቀጥል ብዬ የምስማማውና post ይደረግ ብዬ የምለው በደንብ ስለሚያስረዳኝ እኔን ይሄን ያህል ከነካ ሌላዋን እህቴን እንዴት ይነካል? ሌላውን ወንድሜ ጋር እንዴት ገብቶ ይሆን? ሌላዋ እናቴ ጋር እንዴት ገብቶ ይሆን? ስለዚህ ይሄ ነገር ቢለቀቅ ለሌላው ሰው ማስተማሪያ ይሆናል ብለን ስናምንበት ነው የምንለቀው። አዎ ገንዘብ እናገኝበታለን ያንን ስናደርግ። እንዴ ጊዜ አጥፍተናል እኮ ቁጭ ብለናል እኮ እዚህ ጋር። እንዴ እኛ እንደ ሰው ታዲያ ቁጭ ብለን መሳደብ አለብን እንዴ? ለምን አልሰደባችሁንም ነው እንዴ? By the way ይቻላል እኮ አላደግንበትም እንጂ።
የእኛም እንደዛ ነው።
እኔ እናቴ ስታሳድገኝ በጣም ቆንጥታ ነው ያሳደገችኝ። በጣም ተቆንጥጠን በር ተዘግቶብን ነው ያደግነው። እኛ ውጭ አላደግንም። የእኛን አስተዳደግ የእኔ አካባቢ ሰዎች ካላችሁ እንዴት እንደሆነ እታለም እንዴት እንደለፋችብን እንዴት አድርጋ እንዳሳደገችን የሚያውቅ ያውቀዋል። ስለዚህ እኔ አሁን እዚህ ጋር መጥቼ በምናገራት እያንዳንዷ ነገር ክፉ መጥፎ ነገር እኔ መጥፎ ሆኜ ስታይ እናቴ ነች የምትታየው በእኔ ውስጥ፣ ይሄን እወቁ። ስለዚህ እኔ ደግሞ እናቴ በዚህ መልኩ እንድትታይብኝም አልፈልግም። በዚህ መልኩም አላደግኩኝም። ሰውን ክፉ ነገር መናገር አልፈልግም፣ ልናገርም አልፈልግም። ቁጭ ብሎ መሳደብም ስራችን አልነበረም።
ሌላው ደግሞ ያው ቪዲዮ እንዳናረዝመው እንግዲህ
አይ መርዘሙ አይቀርም ይሄ ዛሬ።
አዎ፣ ጠላት ከወዳጆቻችን ለይተናል።
በጣም።
በዚች አጋጣሚ ቅርብ ጓደኛ መስላችሁ ጓደኛ ዘመድ መስላችሁ እቺ ዜና ያስደሰታችሁ ብዙ ሰዎች እንዳለ እያወቅን ነው፣ አውቀን ነው ዝም ያልነው።
በጣም።
እንድታውቁ እያወቅን ዝም የምንላቸው ብዙ ነገሮች አሉ።
በጣም።
እኛን ስራ ለማደናቀፍ ስማችንን ለማጥፋት ደፋ ቀና የምትሉ ሰዎች አላችሁ።
በጣም።
እንደርስበታለን። የደረስንበትም እስካሁን አለ።
አረ ብዙ ታሪክ አለ። አረ በስላሴ ነው ተከድኖ ብቻ።
ግን የሚያሳዝነኝ እንደዚህ አይነት ሰዎች ተሰብስበው አገራችን ኢትዮጵያ ግን ወደኋላ መውደቋ ያሳዝነኛል። አሁንም ጥሩ ሰዎች ካላችሁ ተባብረን ሀገራችንን እንቀይር። ይሄ የቆሸሹት ሰዎችን እናጽዳ ከቻልን። ሌላው ደግሞ ማሚቶ ብቻ አይደለችም እኮ social media ላይ ያለች ልጅ፣ የእኛ ልጅ ምን ነው target አደረጋችኋት?
ግራ ገባኝ እኮ።
ምንድን ነው?
እንትን ነዋ።
ነው famous መሰለቻችሁና ቀናችሁ። ምን የትኛው ነው በየትኛው እንፈርጃችሁ? ያው ልጆች የሉም ቲክቶክ እና ዩቲዩብ ላይ ሌሎች ልጅ ያላቸው social media ተጠቃሚ የሉም?
እኔ መጥቼ እኮ ኡ ብዬ ባለሁ እንዴ እንዴት እንደዚህ ታደርጋለህ ምናምን ብዬ ኡ ብዬ ባለሁ እኮ በቃ ሌላውም ሰው እኮ ኡ ይበል ያሉ እኮ አሉ።
ጆፌያችሁን ከኛ አንሱ።
እኛ ስታለቅስ አብረን አለቅስን፣ እንደው ለምን እንደዚህ አደረግ ቶንዴ ነፍስ አይማርም ምናምን ያለ ሰው እኮ አለ። ትክክል ናቸው።
በቃ ነቅተንባቸዋል፣ እንደምትወዱ ነቅተንባቸዋል። እንትን ነው፣ ሙጢምጢም ተሰርቶባችሁ ሙጢምጢም ተሰርቶባችሁ ነው።
ፎንቃ። ፎንቃ። ሌላ እሳቸው የተማሩትን ሰውዬ ደግሞ ደነዝ አላደረኳቸውም። እሺ ስራ
በዚህ መልስ ይኸውልሽ ማርዬ መሸባበስ አያስፈልግም።
ነው ያልኩት።
አይመለከታችሁም። የእኔ እውቀት ለእኔ፣ የፍርዬ እውቀት ለፍርዬ፣ የእሷ ስራ ለእሷ። እኛ እንደ family ልታፋቱን ከሆነ ንገሩን። በቃ ባልየው እንደሆን ቆሎ አረግሽው ምናምን ብለሽ አረግሽኝ እንድላት ነው። ይህን የቤተሰብ እሷን ጫና ነው ምንድን ነው እንደዚህ የምትተፉት እኛ ጋር መጣችሁ? ፍሬ የተከበረች ነች። የእኔ መከረኛ ፎቶ ተለጥፈዋል የምታዩት። በቃ እሱ ከሆነ የመረዛችሁ ንቁ፣ አትተኙ። በቃ ንቁ።
ነው እኮ ማለት no ማማ፣ ይሄ እቆርጣለሁ።
ነገርኳችሁ እኮ financially ሚስቴ ትበልጠኛለች። እሱ ከሆነ የጭንቅላታችሁን የመረዘው፣ ያው መቼም ካፒታሊስት ኑሮ ላይ ያላችሁ ከሆናችሁ ወይንም እንደዚህ አይነት አስተሳሰብ ካለባችሁ በቃ እሱ ነው እንግዲህ እንትን ዶግማ ውስጥ የከታችሁ።
እኛ ሲጀመር ገንዘብ አይደለም ያገናኘን፣ በቃ አለቀ። ምንም አይነት የገንዘብ issue አልነበረብንም፣ አልነበረበትም።
Anyways
እኔም ራሴን የቻልኩ ሰው ነበርኩኝ።
አይኖርብንም አይኖርብንም። እግዚአብሔር የተመሰገነ ይሁን።
እኔም ራሴን የቻልኩ ሴት ነበርኩ ሲያገኘኝ፣ እሱም ራሱን የቻለ ስራ ያለው ሰው ነበረ። አለቀ። ማማዬ የተወለደች እሰይ መጣችልን፣ እሰይ አለን። የመጀመሪያችንም አይደለም፣ ከሀገር ወጥተን ስንዝናናም የመጀመሪያችን አይደለም። ከምታውቁን በፊት
ከ3 ዓመት በፊት record ኣችንን ገብታችሁ እዩ።
እዩት እስቲ።
እግዚአብሔር የተመሰገነ ይሁን። ያለችንን ቆጥበን ቆሏችንን ጥሬያችንን በልተን life is too short የምንሰው ስለሆነ እንዝናናለን።
By the way
Of course በቃ ምን ያናድዳችሁ ታዲያ?
ደግሞ ይኸውላችሁ በጣም ከኛ የበለጠ ብዙ ገንዘብ ያለው ሰው አለ። በጣም ብዙ ገንዘብ። እኛ እኮ ምንም የሌለን መናጢ ድሃዎች ነን።
በቃ እንዴ ተፋቱን።
ገባችሁ አይደል? ግን አያያዙን ይኸውልህ፣ አመራሩን እወቁበት። እንዴት አድርጌ ቤቴ ለያዝ፣ እንዴት አድርጌ ገንዘቡን save አድርጌ ይሄኛውን ለመዝናኛ፣ ይሄኛውን ለ next፣ ይሄኛውን የሆነ ነገር አደጋ ቢመጣብኝ እንደዚህ ብለን እንዴት አድርገን manage እናድርገው።
እስኮ ትምህርት ይፈልጋላ። እንዴት ይመጣል በረከት? እንዴት ይመጣል? እንደዚህ አይነት ቆሻሻ አስተሳሰብ እየያዙ
አዎ አንደኛ ገንዘቡን እንዴት አድርገን manage እናድርገው፣ ሁለተኛ ደግሞ የሰው እያየን አንቅና። እግዚአብሔር የሰው እያየን የምንቀና ከሆነ፣ የእህታችንን እያየን በወንድሞቻችን የምንቀና ከሆነ ቢኖረን እንኳን አይባርክልንም።
ምንም ጥያቄ የለውም። እናንተ የሚታያችሁ negative እኮ ነው እንዴ።
ደስተኞች እንሁን። በምናደርገው ነገር፣ በምንሰጠው ነገር ደስ እያለን እንስጥ፣ ደስ እያለን እናካፍል። እህቴ ያለሁልሽ እንበላት። እኔን በምትሳደቡበት ሰዓት ተነሱና እስቲ ከአጠገብሽ ያለች እህትሽ ተቸግራ ከሆነ እሷን ለመርዳት ሞክሪ። እኔ ልጅ አለኝ፣ እኔ እንደዚህ አለኝ፣ እኔ ገንዘብ አለኝ፣ ቀንቼ እንዳይመስልሽ። እኔ መች ቀናሽ አልኩ ሳልልሽ የማርያምን መገበሪያ የበላሉ ሳይጠይቁት ይለፈልፋል።
ይለፈልፋል። Yeah
ማርያምን እንደዛ ነው እኮ በቃ አላለን እኛ።
እኔ እወድሻለሁ። ፍሬዳጊ family ይቀጥላል። ላቋርጠው ስለሆነ ነው። እሺ እነሱም 95ቶች ይወዱሻል፣ አምስቶቹ ግን አልወደዱንም።
ተወዱኛላችሁ እናንተ አልወደዱንም።
በተለይ አንቺን የሆነ እኔማ case አላቸው እንደ እያልኩ እያስመረመርኩ ነው ያለሁት።
አዎ ውይ እኔንማ ኢየሱስ መድኃኒዓለም አባቶ እመቤቴ ቅድስት ድንግል ማርያም እናቴ ማርያም ያሽልኝ እናቴ ያሽልኝ።
እኛ እንቀጥላለን። አሁንም በመጨረሻ የምንቋጨው ውሾች ይጮዋሉ ይራመዳል እንድታውቁት ነው።
አለን አለን። አሁንማ ገና ገና ነው። ግመሎች
በቃ ምንም ማድረግ አንችልም።
እና ምን ልንላችሁ ነው? ገና ገና አለ ከፊታችን ብዙ ነገር አለ። አዲስ ደግሞ አዲስ ነገር አለ ይዘንላችሁ የምንመጣው ሐሙስ ቪዲዮ ላይ አዲስ ነገር እናሳያችኋለን።
በሉ እንግዲህ እዚህ ላይ እንሰናበታችሁ።
ገና ብዙ ብዙ አለ። ዛሬ ሰኞ ነው። ሐሙስ ደግሞ ምርጥ ነገር ይዘንላችሁ እንመጣለን። እንወዳችኋለን። እናመሰግናለን። የምትጠሉን ሰዎች እኛ ቤት አትምጡ።
ደህና ደሩ፣ ተቃጠሉ።
እኛ አንጠላችሁም። ሰው አንጠላም፣ ሰው አትጥላ ስለሚል መጽሐፍ ቅዱስ አንጠላችሁም። ግን መሳደብ ደግሞ መብት የላችሁም። እናስወጣችኋለን። ሁላችሁንም እንወዳችኋለን። እግዚአብሔር ያክብርልን።
ቀጣይ ቪዲዮ ሞቅ ደመቅ አድርገን እስክንገናኝ ድረስ ውድ የፍሬዳጊ family ቤተሰቦች bye bye፣ ቻው።
ከማማዬ ጋር እስክንመጣ ድረስ ቻው።